ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? ከአማራ ቴሌቪዥን የዕለተ ረቡዕ ማለዳ ሰዓት ዜናችን ተጀምሯል። ሀብታሙ ማባው የሰዓት ዜናዎችን መረጃዎች እየነገርኳችሁ አብረናችሁ እንዘልቃለን። ጥሩ ጊዜ እንዲኖረን በመመኘት ወደ ቀዳሚው ዘገባ በዚሁ አልፋለሁ። የአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በባህር ዳር ከተማ እየተከናወኑ የመሰረተ ልማት ስራዎችን ጎብኝተዋል። በቋሚ ኮሚቴው አባላት የተጎበኙት መሰረተ ልማቶችም የጥራት ችግር ያለባቸው በመሆኑ በቀጣይ በፈጻሚ አካላት ላይ ክትትል እንደሚያደርግም አስታውቋል። ዘገባው የብርቱካን ታየ ነው። ንጉስ ድረስ ያቀርበዋል።
የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በባህር ዳር ከተማ የተሰሩትን የመሰረተ ልማቶች ጎብኝቷል። በጉብኝቱ በአጼ ቴዎድሮስ ክፍለ ከተማ አዲስ ዓለም ቀበሌ የተሰራውን የጌጠኛ ድንጋይ ንጣፍ መንገድም ተመልክቷል። በምልከታው መንገዶቹ የጥራት ጉድለት ያለባቸውና ማፋሰሻ ቦዮችም በሚገባው ልክ እንዳልተሰሩ አረጋግጧል።
በሽፋን ደረጃ የተሰራው ስራ ጥሩ ነው ማለት ይቻላል። ነገር ግን ብዙ ጉድለቶች አሉበት። አንደኛ የጥራት ችግሮች አሉበት። አንደኛ ዳርና ዳር ያለ የዲቹ በደንብ የተሰራና የተጠናከረ ወይ ደግሞ ለረጅም ጊዜ እንዲያገለግል ተደርጎ ውሃውንም በደንብ እንዲያፋስሰው ተደርጎ የተሰራ አይደለም። የጎርፍ ማፋሰሻዎች በጣም ችግር አለባቸው። ሁለተኛ ነገር ኮብልስቱኑ ራሱ በሚገባው ጥራት መሰረት በአይን የሚታይ ነገር ነው። ይሄ ምንም የሙያ የምናምን የምናምን ግምገማ አያስፈልገውም። እኛ ራሳችን ስናየው ልናውቀው የምንችል ወጣ ገባነት ያለው በደንብ በትክክል ጥራቱን ያልጠበቀ ነው እየተሰራ ያለው።
የኮብልስቶንና የተፋሰስ ስራዎች drainage ተቀናጅተው የተሰሩበት ሁኔታ አይደለም ያለው። ሁለተኛ መፋሰሻ ቦዮቹ የቆሻሻ የተሞላባቸው ሆነው ነው ያገኘናቸው።
ያገኙትን ችግሮች ለይተው ለአስፈጻሚ አካላት በማቅረብ ማስተካከያ እንዲያደርጉም ይሰራልም ተብሏል። በመንገዱ የሚታየውን የጥራት ችግር በመለየት እንዲስተካከል በማድረግ ለማህበረሰቡ አገልግሎት እንዲሰጡ ይደረጋል ነው ያሉት።
ችግሮች ካሉ እንዲስተካከሉ፣ ጥሩ ነገሮች ካለው ደግሞ እንዲቀጥሉ ነው። ስለዚህ አሁን በተግባር በተጨባጭ ያየናቸው ህብረተሰቡንም አግኝተናል። የተወሰኑ ሰዎች እነሱንም አነጋግረናል። እኛም በአይናችን አይተናል። ከዚህ ተነስተን ግን ቀጣይ የሚሰራው ስራ ከዚህ ተሞክሮ ወስዶ የተሻለ ስራ እንዲሰራ፣ ጥራቱን የጠበቀ ለረጅም ጊዜ አገልግሎት የሚሰጥ ስራ እንዲሰራ ያው ውይይት እናደርግና አቅጣጫዎችን እናስቀምጣለን። በቂ ክትትልም እንዲደረግበት ያው እናደርጋለን።
እነኚህ በመፍረስ ላይ ያሉትን ጉዳዮች የመጠገን ስራ መሰራት አለበት። የመጠበቅ ስራ መሰራት አለበት። ቅድም እንዳልኩት እንግዲህ ከሚመለከታቸው አካላቶች ጋር ቁጭ ብለን የምንነጋገርበት ሁኔታዎች አሉ። እነኚህ አንደኛ ተፋሰስ ያልተሰራላቸው መሰራት እየተገባው ያልተሰራ አለ፣ እነሱ መሰራት አለባቸው። እነኚህ መፍረስ ያለባቸው በመፍረስ ላይ ያሉትም መጠገን አለባቸው። ከቀበሌ አመራሮችም ጋር እየተነጋገርን ያለ ነው። ጉድለቶቹን ወስደው ለማስተካከል ዝግጁ እንደሆኑ እየነገሩን ነው ያሉት። በቀጣይ ደግሞ በየደረጃው ከምናገኛቸው አመራሮች ጋር እነኚህን ችግሮች በመወያየት ችግሮቹ ይቀረፋሉ ብለን ነው የምናስበው።
የቋሚ ኮሚቴው አባላት በክልላችን በተለያዩ ቦታዎች በጀት ወጥቶባቸው አገልግሎት ሳይሰጡ የሚፈርሱ መሰረተ ልማቶችን ያሰሩ ፈጻሚ አካላት ላይ ክትትል እንደሚያደርግም ገልጿል።
በሰቲት ሁመራ ከተማ ከሕግ ማስከበር በኋላ አንጻራዊ ሰላም በመፈጠሩ የመማር ማስተማር ስራ ተጀምሯል። የተጀመረው የመማር ማስተማር ሂደት በሰላማዊ መልኩ እንዲቀጥልም የጸጥታ አካሉ ከህብረተሰቡ ጋር በቅንጅት እየተሰራ ነው። በቀለ ተሾመ።
የሰቲት ሁመራ የሰሊጥ ምርት በስፋት የሚመረትበት አካባቢ በመሆኑ ትህነግ በተለየ መልኩ የጂኦፖለቲካል ማዕከል አድርጎት ቆይቷል። ነዋሪዎቿንም ያለማንነታቸው ማንነት ሰጥቷቸው ለዓመታት ለእንግልት ዳርጓቸዋል። ከ3 ወራት በፊት የትህነግ ቡድን በሀገር መከላከያ ሰራዊት ላይ በፈጸመው ክህደት በተወሰደ የሕግ ማስከበር ዘመቻ ቡድኑ መደምሰሱ ይታወሳል። በዚህ ጊዜም በሰቲት ሁመራ፣ ወልቃይት ጠገዴ፣ ጠለምትና ራያ አካባቢዎች የመማር ማስተማር ሂደትና መሰል እንቅስቃሴዎች ቆመው ቆይተዋል። ከሕግ ማስከበር ዘመቻው በኋላ በሰቲት ሁመራ ከተማና አካባቢው አንጻራዊ ሰላም በመፈጠሩ ተቋርጦ የነበረው የመማር ማስተማር ስራው መጀመሩን የሰቲት ሁመራ ከተማ አስተዳደር ጊዜያዊ ስራ አስፈጻሚ አቶ በሪውን እያሱ ገልጸዋል።
አሁን በሰላም ሁኔታ አንጻራዊ ሰላም አለ። ትምህርት ህብረተሰቡም ልጆቻችን መማር አለባቸው፣ ሰላም ከሆነ ለምን ወደ ትምህርት ገበታቸው የማይገቡ የሚል ጥያቄዎችም ነበሩ። እኛም ፍላጎትም ነው። ይህ መነሻ በማድረግ መረጃዎችን የማሰባሰብ የግቢ ጽዳቶችን ጭምር በመከወንና ማቴሪያሎችን መማማር ማስተማር የሚያስፈልጉ እቃዎችንም ጭምርት ያሉትን በማጠራቀም አሁን በጥሩ መማማርና ማስተማር ሂደት ላይ ነው የምንገኘው።
የተጀመረው የመማር ማስተማር ስራ በሰላማዊ መንገድ እንዲካሄድ ከህብረተሰቡ ጋር በጋራ እየሰሩ መሆናቸውን የተናገሩት አቶ በሪሁን አሁንም ወደ ትምህርት ገበታቸው ያልተመለሱ ተማሪዎች ትምህርታቸውን እንዲቀጥሉ እየሰሩ ነው።
ትምህርት ገና አልጀመረም ወደሚል ሁኔታ የነበሩና ቤተሰቦቻቸው በእርሻ ክፍለ ኢኮኖሚ የሚሰማሩ ያሉት አንዳንዶች መስማት ሁኔታዎች ያልደረሰባቸው ካሉ እነሱ አሁን እየሰሙ እንዲመጡ የሚደረግበት ሁኔታ አለ። በየቤተሰቡም በየቀበሌውም በቀጠናም በማይክሮፎንም ተነግሯል። እስከታች ህብረተሰቡም ተወያይቷል። በተለይ ደግሞ በቀበሌ የተዋቀረው የሚሊሻ ኃይል አካባቢውን ስለሚያውቅ ያሉ የሚባሉት የመልካም አስተዳደር ችግሮችን በመቅረፍ ጭምርት አሉ የሚባሉ ችግሮች ካሉም እየተከታተሉ በማረምም አኳያ እየተሰራ ያለ ስራ ነው። ምንም ለመማርና ለማስተማር እንቅፋት ይሆናል የሚል ግምትም ግምገማም የለንም አሁን በምናየው ሁኔታ።
ተማሪዎቹ ያለፋቸውን የትምህርት ጊዜ ለማካካስ ከመምህራን ጋር መግባባታቸውን የተናገሩት ጊዜያዊ ስራ አስፈጻሚው በአሁኑ ሰዓት 70% የሚሆኑት ተማሪዎች በመማር ላይ ናቸው።
የ12ኛ ክፍል ብሔራዊ ፈተና በተለያዩ ምክንያቶች መራዘሙ በቂ ዝግጅት ለማድረግ እንቅፋት እንደፈጠረባቸውም በባህር ዳር ከተማ የሚገኙ የ12ኛ ክፍል ተፈታኝ የልዩ ፍላጎት ተማሪዎች ተናገሩ። በቂ የሆነ የቴክኖሎጂ ስልጠና አለመውሰዳችን በውጤታችን ላይ ተጽዕኖ ሊያሳድርብን ይችላልም ብለዋል ተማሪዎቹ። የአማራ ክልል ትምህርት ቢሮ በበኩሉ በፈተና ወቅት ለተማሪዎቹ አስፈላጊውን ድጋፍ የሚያደርጉ መምህራን ማዘጋጀቱን አስታውቋል። ዘገባው የትርንጎ ይርሳው ነው። በቀለ ተሾመ ያቀርበዋል።
የ12ኛ ክፍል ብሔራዊ ፈተና በተለያዩ ምክንያቶች መራዘሙ በቂ ዝግጅት እንዳያደርጉ እንቅፋት እንደፈጠረባቸው በባህር ዳር ከተማ የሚገኙ የ12ኛ ክፍል ተፈታኝ አይነ ስውራን ተማሪዎች ገልጸዋል።
ትምህርቱ ዝግጅት እንግዲህ ያው ዝም ብሎ ነው ማለት ይቻላል። ምክንያቱም ያው እንግዲህ ካለው አንጻር የምናየው ነው። ዝም ብሎ ማንበብ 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 ምንም ዋጋ የለውም። ባለፈው ህዳር 28 ልትፈተኑ ተብለን ያው በበቂ ሁኔታ እየተዘጋጀን ነበር። ያው እንግዲህ በሀገራችን የህግ ማስከበርበት እንግዲህ በተከሰተው እኛ እንደገና ደግሞ ያው ንባቡን ወደ ኋላ ብለን ትተነዋል እስካሁን ድረስ።
በተለይ በጥቅምት የተወሰነው ውሳኔ እስከ ህዳር 28 እስከ ታህሳስ 1 ይፈተናሉ በሚል ቀን ስለተቆረጠ እኛም hopefully በጣም በተስፋችን ሰፊ ስለነበረ በስነ ስርዓት አንብቤ ነበረ፣ እውነት ለማውራት ማለት ነው። የባለፈው የመጋቢቱ እንዳለ ሆኖ ከመጋቢት እስከ ግንቦት ባለው አንብበን ያው ኮሮና አስቀረው። ከዚያ በኋላ ግን በጥቅምት በተወሰነው ውሳኔ እስከ ህዳር 28 ባለው እንፈተናለን በሚል በስነ ስርዓት አንብበን ነበር። ከዚያ በኋላ ጦርነቱ happen ሲያደርግ ሲጀምር ቀጥታ ሲዘጋ ምንድነው ያደረግነው? ተስፋችን የኛ ራሱ አብሮ ነው የተዘጋ።
ፈተናው የሚሰጠው በቴክኖሎጂ በመሆኑ አይነ ስውራን ተማሪዎች የኮምፒውተር ስልጠና ቢወስዱም የተሰጠው ስልጠና በቂ እንዳልሆነ ተናግረዋል።
አልሰለጠንም ማለት ይቻላል። እንግዲህ አንደኛ እኛ የሰለጠንነው desktop ነው፣ እንግዲህ የምንፈተነው ደግሞ በታብሌት ነው። ይህን consider ማድረግ ይቻላል። እንግዲህ ይህንም ቢሆን በበቂ ሁኔታ አልሰለጠንም። እንግዲህ ኮምፒውተር መዝጋት እና መክፈት እንግዲህ ለስልጠና ማለት ለፈተና ያበቃን ከሆነ እንጃ እንግዲህ።
አዲስ አበባ ላይ ያው ሄደን አለም መሄዱን ግን ስልጠና ሰልጥና አልሰለጠንም አይባልም። እንዴት ነው የሰለጠንነው? እንዴት መጻፍ፣ እንዴት የተጻፈው ነገር ማንበብ እንደምንችል፣ እንዴት ኮምፒውተር መክፈት መዝጋት እንደምንችል ተምረን ነበር። ነገር ግን የዳሰሳ ስራ ስለሆነ እራሱ ኮምፒውተሩ ከእጅሽ ከሌለ ሳምንት አይቆይም ሲጠፋ።
አንድ መምህር ሁለት class ተማሪ ነበረ ሲያስተምር የነበረው፣ ኮምፒውተር ስልጠናውን ሲሰጠን የነበረው። ያ ተደማምሮ የኮምፒውተር skill ኣችንም ባለፈውም አልነበረን፣ plus ያ ተደማምሮ ለፈተና የሚያበቃ እውቀት ጨብጠን አልመጣንም።
አካል ጉዳት ያለባቸው ተማሪዎች ብዙ ውጣ ውረድ ተቋቁመው በክፍል ውስጥ ትምህርታቸውን የሚከታተሉ ቢሆንም ባለባቸው የቴክኖሎጂ እውቀት ችግር ውጤታቸው ላይ ተጽዕኖ እንዳይፈጥር በቂ ስልጠና እንዲያገኙ ጠይቀዋል።
እንዲሳከል የምፈልገው አንደኛ ከተቻለ ለእኛ ወረቀት ቢያደርጉልን ጥሩ ነው። አይ ይህ አይሆንም ከተባለ ደግሞ በደንብ የሰለጠነ መሆን አለበት እኛን የሚፈትን ማለት ነው። በክፍል እንግዲህ እስከ 50 እስከ 60 ይሆናል። ከ9ኛ ክፍል ጀምሬ የመናገር እችላለሁ። እስከ 12ኛ ክፍል አንደኛ አንደኛ ነው የምወጣው።
ይሄ አሁን ቴክኖሎጂው አዲስ ነው ለኛ ማለት ነው። አይደለም ለኛ ለዓይነ ስውራን አሁን እኛ ሊፈትኑ የሚችሉት እኛ አለመቻላችን ተረጋግጧል። ምክንያቱም ካሁን በፊት experience ስለሌለን በዚህ ብንፈተን ውጤታማ አንሆንም። ምክንያቱም ከአንደኛ ክፍል እስከ 12ኛ ክፍል በደረጃ የመጣን ተማሪዎች በቴክኖሎጂ ችግር ከዚህ ላይ በጣም ይሄ የህይወት ጉዳይ እስከሆነ ድረስ ማለት ነው።
ለ12ኛ ክፍል ፈተና እየተዘጋጀሁ ነው። አነባለሁ፣ ግን ፈተናው በኮምፒውተር በመሆኑ በጣም ነው የተጨነኩት። ምንም የኮምፒውተር እውቀት የለኝም።
ለመስማት የተሳናቸው በወረቀት ቢሆን ወይም የኮምፒውተር ስልጠና በደንብ ብናገኝ ጥሩ ነው።
ተማሪዎች ፈተና የሚሰጥበት ቀን ባለመታወቁ ምክንያት ለተለያዩ ማህበራዊና ስነ ልቦናዊ ችግር እየተጋለጡ መሆናቸውን ገልጸዋል። የአማራ ክልል ትምህርት ቢሮ የፈተና ዝግጅት ቡድን መሪ አቶ ማማሩ ላቀ ለዓይነ ስውራንና መስማት ለተሳናቸው ተፈታኝ ተማሪዎች እየተደረገ ስላለው ቅድመ ዝግጅት ይናገራሉ።
አሁን የተያዘው አቅጣጫ ምንድን ነው? አንባቢ ልክ እንደተለመደው ማለት ነው አንባቢዎች ይኖራሉ። ይህንንም መልምለናል ራሱ እንደ ክልል ማለት ነው። 148 አይነ ስውራን አሉ። 148 ፈተናውን የሚያነቡላቸው ማለት ነው አንባቢ መምህራንን መልምለን አስቀምጠናል አሁን ማለት ነው። እነሱ ስልጠና ይሰጣቸዋል ቀጣይ አንባቢዎቹ ማለት ነው። ስለዚህ ንባብ የሚያካሂድላቸው የቴክኖሎጂውን የሚነካኩላቸው መምህራን ነው የሚሆኑት፣ የሰለጠኑ መምህራን ማለት ነው። ስለዚህ ቴክኖሎጂውን በመጠቀም ረገድ በዚህ ዓመት ምንም ችግር አይገጥማቸውም። ዋናው ይዘቱ ላይ መዘጋጀት ነው ያለባቸው ማለት ነው። አይነ ስውራን መስማት የተሳናቸው በተመለከተ ደግሞ ስልጠና ያው ልምምድ ጊዜ ይኖራል ተብሏል። 15 ቀን በላይ ወይም እስከ 15 ቀን ድረስ ልምምድ ይኖራል የሁሉም ተማሪ ማለት ነው። ቴክኖሎጂውን እንዴት አድርገው መስራት እንዳለባቸው የፈተናውን። ስለዚህ በዚያን ወቅት የሚያግዛቸው መምህራንን አዘጋጅተናል ማለት ነው። የመስማት የተሳናቸውን በተመለከተ የምልክት ቋንቋ የሚችሉ መምህራን ተዘጋጅተዋል። እነሱ በስልጠና ወቅት ሙሉ በሙሉ ያግዟቸዋል ማለት ነው። ከዛ በኋላ cope up ከሆኑ በኋላ ደግሞ በፈተና ወቅት መስራት ይችላሉ። ያው መነካካት ስለሚችሉ እነሱ ችግር ስለሌለባቸው፣ የእይታ ችግር ስለሌለባቸው መስማት የተሳናቸው ማለት ነው።
የፈተና መስጫ ቀን መራዘሙን እንደ መልካም አጋጣሚ በመውሰድ ተማሪዎቹ ለተጨማሪ ጥናት ራሳቸውን እንዲያዘጋጁ አቶ ማማሩ መልእክታቸውን አስተላልፈዋል።
ታሪካዊ ቦታዎችንና ጀግኖቻችንን በመዘከር ለሀገር የነበራቸውን ሚና ማሳየት እንደሚገባም የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ገለጸ። ለአድዋ ድል ንጉስ ሚካኤል ይዘከር በሚል መሪ ሀሳብ የንጉስ ሚካኤል የልደት በዓል በትውልድ ቦታቸው በተንታ ከተማ በድምቀት ተከብሯል። መሀሌት ተፈራ።
ለአድዋ ድል መገኘት ጉልህ አስተዋጽኦ ካደረጉት መካከል በቀዳሚነት የሚጠቀሱት ንጉስ ሚካኤል 171ኛ ዓመት የልደት በዓላቸው በትውልድ ቦታቸውና በኋላም የንግስና ማዕከላቸው በሆነችው ተንታ ከተማ በድምቀት ተከበረ። ቅኔም ስለ ንጉሱ እንዲህ ተዘረፈ።
ማህፀነ ለምለም ተንታ ጸሎተ ሰማኙ አበበ እስመ ዮመ እስመ ተፈጸመ እስመ ዮመ በእደ እየተፈጸመ ቤተ በለው አምላክን።
ለአድዋ ድል ንጉስ ሚካኤል ይዘከር በሚል መሪ ቃል ወረዳውና የተንታ ከተማ መሪ ማዘጋጃ ቤቱ ከወሎ ቤተ አማራ ማህበር ጋር በመተባበር ነው ቀኑ የተከበረው። የንጉስ ሚካኤል የልደት በዓል ከዚህ በፊት አለመከበሩ ቁጭት አሳድሮባቸው እንደነበር ያነሱት ፕሮግራሙን ሲያስተባብሩ የነበሩት የወሎ ቤተ አማራ ማህበር አባላት በቀጣይ ከመንግስት ጋር በመሆን የአካባቢያቸውን ታሪክ ለሌሎች ለማሳወቅ እንሰራለንም ብለዋል።
ወሎ የታሪክ አድባር የጀግኖች አባቶቻችን መፍለቂያ መሆኑ ይታወሳል። የቅኔም የሸሆቹም የቄሶቹም ዘሮች መሆናችን ይታወቃል። ጀግና አባቶቻችንና ታሪካዊ ቦታዎቻቸው እንዲጠበቁ ብሎም ታሪካቸው ደግሞ እንዲዘከር ከመንግስት ጋር አብሮ ይሰራል።
በጣም በሚገርም ሁኔታ እስላምና ክርስቲያኑ እና more በሃይማኖት አንድነታችን እናምናለን። ሁሉም ማህበር፣ ሁሉም ሃይማኖቶች በፍቅር በቃ ተመሳጥሮ የሚኖር ሚስጥር የሆነ አካባቢና ታሪክ ነው ያለ።
የተንታ ወረዳ ምክትል ዋና አስተዳዳሪ የሆኑት አቶ ሀብተ ማርያም መኮንን ህብረተሰቡ ማንነቱንና የነበረውን ታሪክ ማስጠበቅ አለበትም ብለዋል።
ማንነታችንን ሳንረዳ፣ ሳናውቅ፣ ሳንገነዘብ ታሪኮቻችን ተዳፍነው ቆይተዋል። ስለዚህ ማህበረሰቡን በዚህ ልክ ትልቅ ታሪክ እንዳለን በማወቅ፣ ትልቅ የባህል ትውፊት ቅርስ እንዳለን በመገንዘብ ቅርሶቻችንን መጠበቅ ይገባል። ባህላችንን መጠበቅ ይገባል። ታሪካችንን መጠበቅ ይገባል።
ተንታ ወረዳ የበርካታ ታሪኮች ባለቤት መገኛ እንደመሆኑ መጠን በቀጣይ ይህንን ታሪክ ለመዘከር ወረዳውንም የቱሪዝም መዳረሻ ለማድረግ እንሰራለን ያሉት የደቡብ ወሎ ዞን ባህልና ቱሪዝም ኃላፊ የሆኑት አቶ ሱሌማን እሸቱ ናቸው።
አንዱ ከእቅዳችን ውስጥ የንጉስ ሚካኤልን ታሪክ አሻራቸውን ሊያሳይ በሚችል መልኩ ጥናቶችን ማካሄድ፣ ውይይቶችን ማካሄድ እና ከማህበረሰቡ ግብአት እየሰበሰብን ከፍ አድርገን ለመገንባት እንቅስቃሴ እናደርጋለን የሚል እቅድ ነው ያለን።
በበዓሉ ዕለትም በተንታ መሪ ማዘጋጃ ቤት የተገነባው ቤተ መጻሕፍትም በይፋ የተመረቀ ሲሆን ህዝቡ ከዞንና ከወረዳ ከመጡ አመራሮች ጋር የከተማዋን የመሰረተ ልማት ችግሮችን በማንሳት ውይይትም አድርገዋል።
ተመልካቾቻችን፣ ሰዓተ ዜናችን ከዚህ ዋናው ስቱዲዮ ወደ ሀገር አቀፍ መረጃዎች አዲስ አበባ ስቱዲዮ አንዱ አለም መናን እየጠበቀን ነው። ወደዛው አብረን እንሻገር።
ጤና ይስጥልን ተመልካቾቻችን፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱን ዘገባዎች ይዤ ቀርቤያለሁ። በቅድሚያም ሰብአዊ ድጋፍን ወደሚመለከቱ ዘገባዎች አልፋለሁ። በትግራይ ክልል የሰብአዊ ድጋፍ የሚሹ ዜጎች ቁጥር 2.5 ሚሊዮን ሲሆን ለዚህም አስፈላጊው ድጋፍ እየተደረገ ይገኛል ሲል የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀም። በክልሉ ጠፉ የተባሉ 19,000 ኤርትራውያን ስደተኞችን በሚመለከት ደግሞ ሁሉም በሀገር ውስጥ የሚገኙና 10,000 ያክሉ ደግሞ በሀገር ውስጥ የሚገኙ መሆኑን አረጋግጫለሁ ሲል የስደተኞችና ከስደት ተመላሽ ኤጀንሲ አስታውቋል። ዝርዝሩን አብረን እንከታተል። በኢትዮጵያ የተካሄደው የሕግ ማስከበር ዘመቻን ተከትሎ አሁን በትግራይ ክልል ሰብአዊ እርዳታን የሚሹ ሰዎች ቁጥር ከጠቅላላው ሕዝብ ግማሽ ገደማ አድርሰው የሚናገሩ ዓለም አቀፍ ሚዲያዎች ተበራክተዋል። ይሁንና የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ድሮኑም በክልሉ በርካታ ተፈናቃዮች የነበሩበት ነው ይላል። 1.1 ሚሊዮን በሴፍትኔት የሚረዱ፣ 600 ሺህ ያክሉ በዕለት ደራሽ ምግብ የሚቀርብላቸው እንዲሁም የሀገር ውስጥ ተፈናቃዮች 110 ሺህ ሲሆን በጥቅሉ 1.8 ሚሊዮን ዜጎች በክልሉ በእርዳታ የሚኖሩ ሲሆን አሁን በሕግ ማስከበሩ የተፈናቀሉት 700 ሺህን ጨምሮ ሰብአዊ እርዳታን እያደረስን እንገኛለን ይላሉ የኮሚሽኑ ኮሚሽነር አቶ ምትኩ ካሳ።
ከተለያዩ አካላት የተውጣጣ team አሰማርተናል በሶስት አቅጣጫዎች። ይህ team እንግዲህ በሳምንት ባደረገው የዳሰሳ ጥናት ወደ 700 ሺህ ተጨማሪ እርዳታ የሚያስፈልጋቸውን ሰዎች ቁጥር ይዞ ነው የመጣው እና በዚህ መነሻነት ቀደም ብሎ የነበረውን 1.8 እና ኋላ ከህግ ማስከበር ዘመቻ መጠናቀቅ ተከትሎ የመጡትን 700 ሺህ ሰዎችን በመያዝ በአሁን ሰዓት ለ2.5 ሚሊዮን ዜጎቻችን የሰብአዊ እርዳታ እየቀረበ ይገኛል። በዚህ መሰረት እስከ ትላንትና ባለው አሃዝ ለ2,007,882 ዜጎቻችን እርዳታውን ተደራሽ ማድረግ ችለናል።
እስካሁን የዕለት ደራሽ ምግቡ 392640 ኩንታል እህል የተደረሰ ሲሆን በቀጣይም 200,000 ኩንታል ስንዴ እርዳታ ለማድረስ ወደ መቀሌ እየተጓጓዘ ይገኛል ብሏል ኮሚሽኑ። በማከፋፈልና በማጓጓዝ ችግር አጋጥሞ እንደነበር ገልጾ ለመፍታትም እየተሰራ ይገኛል ብሏል። በአሁኑ ሰዓት በዓለም አቀፍ ደረጃ ያሉ መስፈርቶችን ጠብቆ የጤና፣ ስነ ምግብና ሌሎች ምግብ ነክ ያልሆኑ አቅርቦቶች ላይ ግን እስካሁን ተደራሽነቱ በጣም ዝቅተኛ ነው ይላሉ ኮሚሽነሩ።
ምግብ ነክ ባልሆነ አቅርቦት ከመንግስት ጎን ለጎን በርካታ መንግስት ያልሆኑ ተቋማት አሉ። ለምሳሌ ያህል 10 መንግስት ያልሆኑ ተቋማት ወይንም NGO፣ international NGO ብለን የምንጠራቸው 40,000 kit ያቀረቡበት ሁኔታ አለ። በተለያዩ አካባቢዎች የ40,000 kit በቂ አይደለም። ምክንያቱም አሁን ያለው የምግብ ነክ አቅርቦት ፍላጎት 2.2 ሚሊዮን ነው። ያ ስላለ አሁን 40 ሺውን በ per capita በነፍስ ወከፍ ስንወስድ እዚህ ጋር የሚባል አይደለም።
በኢትዮጵያ 1 ሚሊዮን የውጭ ሀገር ስደተኞች የሚገኙ ሲሆን ከነዚህ ውስጥ 200 ሺህ ያክሉ ኤርትራውያን ስደተኞች ናቸው። ከነዚህ መካከል 92 ሺህ ስደተኞች በትግራይ ክልል የሚገኙና 49 ሺህ የሚሆኑት አዲ ሀሩሽ፣ ማይ አይኒ፣ ህጻጽና ሽመልባ በሚባሉ ካምፕ ውስጥ የሚኖሩ ነበሩ። የህወሓት ጥቃትን ተከትሎ አገልግሎት በማጣታቸው አሁን በተለያዩ ከተሞች ውስጥ ተበትነው የሚገኙ እንጂ የጠፉ አይደለም ይላሉ የስደተኞችና ስደት ተመላሽ ኤጀንሲ ዋና ዳይሬክተር አቶ ተስፋሁን ጎበዛይ።
ሽሬ፣ ሽራሮ፣ ባድመና የመሳሰሉ ትናንሽ የምዕራብ ትግራይ ከተሞች ጋር ነው የሚገኙት። ከዚህም በተጨማሪ አማራ ክልልም የተለያዩ ከተሞች ላይ እንደሚገኙ መረጃዎች አሉን። ደባርቅ፣ ጎንደር፣ ወረታ፣ ደሴ ብዙ ስደተኞች እንዳሉ information ኖች አሉን። በእርግጠኝነት የታሉ የሚለውን ያወቅናቸው ስደተኞች ከ10,000 አካባቢ እየተጠጉ ነው ማለት ነው። ሌሎቹ ደግሞ የታሉ የሚለውን እያሰስን ነው የምንገኘው። በዋነኝነት ግን የትም አልጠፉም።
ሰብአዊነትና ፍቅር ለመተከልና ትግራይ በሚል ድጋፍ ማሰባሰብ ተጀመረ። ድጋፉም በሁሉም የቀይ መስቀል ቅርንጫፎችና በጣይቱ ሆቴል የሚካሄድ ይሆናል። ፈተናዎች ቢበዙም ለአንድነትና ለመልካም ጉዳይ አይረፍድምና ችግሩ ይመለከተኛል በማለት የአንዱን ሕመም ሌላው ሊታመም ይገባል ሲሉ የድጋፉ አስተባባሪዎች አስታውሰዋል። ጽዮን አበበ ጉዳዩን ተከታትላ ዝርዝር አዘጋጅታለች።
ሰው ሰው በመሆኑ ብቻ ክብር የማያገኝበት፣ የሰው ልጅ ከቦታ ቦታ እንደ ልቡ ተንቀሳቅሶ የመኖርና የመስራት ሰብአዊ መብቱን የተነፈገበት ክስተቶች በኢትዮጵያ ይታያሉ። ይህ ቢሆንም የሚያጋምደን ባህልና እሴት ብዙ ነውና ለተራበው ደራሽ ማረፊያ ላጣው ከለላ ለመሆን የተለያዩ የበጎ አድራጊ ድርጅቶች ጥምረት በመፍጠር ሰብአዊነትና ፍቅር ለትግራይና መተከል በሚል ድጋፍ ማሰባሰቢያ መርሃ ግብር ተጀምሯል። ሁሉም ኢትዮጵያዊ በድጋፉ እንዲሳተፍም ጠይቀዋል። ከበጎ ፈቃደኛ ጋዜጠኞች ማህበር አቶ በፍቃዱ አባይ።
የተበታተነ ድጋፍ ማሰባሰብን ወደ አንድ ታላቅ ማዕከል በማምጣት ሰብአዊነትና ፍቅር ለትግራይና መተከል በሚል አብይ መርህ ስር ብርቱንና መላውን የኢትዮጵያውያን ለማስተባበር ተዘጋጅተናል። በአዲስ አበባ በጣይቱ ሆቴል እንዲሁም በኢትዮጵያ ቀይ መስቀል ማህበር ዋናው ጽሕፈት ቤት በተለምዶ ስቴዲየም አካባቢ በሚገኘው ጽሕፈት ቤት ማለት ነው እና ከአዲስ አበባ ውጪ በሚገኙ የኢትዮጵያ የቀይ መስቀል ማህበር ቅርንጫፎች የቁሳቁስ ማሰባሰብ እንዲሁም ደግሞ የገንዘብ ድጋፍ ለማድረግ ተዘጋጅተናል። በገንዘብ ድጋፍ ለምታደርጉልን በኢትዮጵያ ንግድ ባንክ በኢትዮጵያ የቀይ መስቀል ማህበር ስም በተከፈተ የሂሳብ ቁጥር 1 0 0 0 3 2 7 7 0 1 6 5 5 59 እንዲሁም በመላው ዓለም ለሚገኙ ኢትዮጵያውያን በግሎባል አሊያንስ በኩል በተከፈተው በትግራይና በመተከል ለተጎዱ ወገኖቻችን የበኩሎን ይረዱ ዘንድ እናሳስባለን።
የግሎባል አሊያንስ ሊቀመንበር የሰብአዊ መብት ተሟጋቹ ታማኝ በየነ የአንዱን ክልል ችግር አይመለከተኝም ማለት ከኢትዮጵያዊነት የወጣ ስብዕና በመሆኑ በሰብአዊ እርዳታ ለዕለት ደራሽ በመሆን አለኝታነታችንን ለወገን ማሳየት ይገባል ብለዋል።
ትግራይ ውስጥ ለምታለቅስ አንድ እናት ባለቤቱ ማን ነው? ከትግራይ መወለድ አለብን ወይ በግዴታ? መተከል ውስጥ በረሃብ በችግር የሚያለቅሱ አባቶች እዛ አማራ መሆን አለብን ወይ? ይህንን ግድግዳና አጥር ሰብረን ህመማችሁ ህመማችን ነው፣ ለቅሷችሁ የኛም ለቅሶ ነው። አይዟችሁ፣ ይሄን ክፉ ቀን እንሻገረዋለን፣ አብረን እንቆማለን። እዚህ ውስጥ የፖለቲካ እምነት የለም። እንደ ኢትዮጵያዊ ሲከፋችሁ እኛንም ይከፋናል። እኔ ምን አደረግኩ እንደ ዜጋ? ዛሬም ካናዳና አሜሪካ የሚልኩትን ስንዴና ዱቄት ነው የምንጠብቀው ወይስ እንደ ኢትዮጵያዊ እኔ ግዴታ አለብኝ? እኛ ሁላችን ዛሬ ግዴታ አለብን።
በሁሉም የቀይ መስቀል ቅርንጫፎች ድጋፍ ማድረግ እንደሚቻል ያስታወሱት የማህበሩ ምክትል ዋና ጸሐፊ አቶ እንግዳ ማንደፍሮ ከዕለት ደራሽነት ባሻገር በቋሚነትም ማቋቋም እንደሚያስፈልግ ጠቅሰዋል።
የዕለት ችግራቸውን ፈተን then what የት ሂዱ? መልሰው መቋቋም አለባቸው። ያም የኢትዮጵያን እጅ ያስፈልጋል።
ለትግራይ በጎ ፈቃደኞች አስተባባሪ ፍሬ ገብረ ጻድቅ የፖለቲካ አመለካከትና የሰብአዊ እርዳታን መለየት እንደሚገባ አስታውሳ መፈናቀልና ረሃብ ለአንድ ክልል ብቻ የማይተው በመሆኑ ሁሉም ኢትዮጵያዊነቱን በተግባር ሊያሳይ ይገባልም ተብሏል።
ያገባናል፣ ጉዳያችን ነው። እኔ ስለ ኦሮሞ ያገባኛል፣ ስለ ሶማሌው ያገባኛል፣ ስለ አማራው ያገባኛል። የአቅሙን 5 ብርም 10 ብርም ሰጥቶን በቁሳቁስም አሰባስበን ነገ ገጠር ላይ ያለችውን የትግራይ እናት ልንጎበኝ በጋራ እንሄዳለን። ምናልባት ያቺ የገጠር እናት ታማኝን አታውቀው ይሆናል። ምክንያቱም እሷ ጉዳዩዋ ፖለቲካ አይደለም። አይመለከታችሁም ብለው የሚመልሱን አካላት በልተው የሚያድሩ አካላት ናቸው። የተራበች እናት አልበላም፣ አልፈልግም፣ አንተ ስለኔ አይመለከትህም፣ አንቺ ስለኔ አይመለከትሽም ብላ አትመልሰንም። ስለዚህ ሁሉም ኢትዮጵያዊ ይሄንን ችግር እንደ ችግር አይቶ የአቅማችንን መወጣት መቻል አለብን። ከጥግ እስከ ጥግ በአራቱም ማዕዘን።
ለመተከል በጎ ፈቃደኞች አስተባባሪ ሜሮን ታደለ እንደ አንድ ሕዝብ በመቆም ችግሩን ማለፍ የሁሉም ኃላፊነት ነው ትላለች።
ችግሩ እየደረሰብን ያለው እንደ ኢትዮጵያ ነው። ኢትዮጵያዊ ሁነን ነው መቆም ያለብን። ኢትዮጵያ ደግሞ በታሪኳም አንድ ሁነን ስንቆም ነው አሸናፊ የምትሆነው።
የሰብአዊ ድጋፉ በግሎባል አሊያንስ ሰብአዊ ድጋፍ ጥምረት፣ የኢትዮጵያ በጎ ፈቃደኞች ጋዜጠኞችና ኪነጥበብ ባለሙያዎች ለሰብአዊ መብቶች ማህበር፣ የመተከልና የትግራይ ድጋፍ አሰባሳቢ በጎ ፈቃደኞች፣ የኢትዮጵያ ቀይ መስቀል ማህበር በጥምረት ያስተባብሩታል።
በኢንዱስትሪዎች ውስጥ የሚታየውን የባለሙያዎች እጥረትና የጥራት ጉድለቶች ለማስተካከል የኢንዱስትሪ ተቋማት፣ የቴክኒክና ሙያ ትምህርት ስልጠና ኤጀንሲዎች በትብብር ሊሰሩ እንደሚገባ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የማህበራዊ ክላስተር አስተባባሪ አቶ ጃንጥራር አባይ ተናገሩ። የከተማ አስተዳደሩ የቴክኒክና ሙያ ትምህርት ስልጠና ኤጀንሲዎች ከኢንዱስትሪዎች ጋር ትስስር ለመፍጠር የጋራ የምክክር መድረክ አካሂደዋል። ራሄል ደምሰው ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር የቴክኒክ ሙያ ትምህርትና ስልጠና ኤጀንሲ ከኢንዱስትሪዎች ጋር በትብብር ለመስራት የሚያስችለውን የጋራ ምክክር የተለያዩ የግልና የመንግስት የኢንዱስትሪ ተቋማትና የአዲስ አበባ የዘርፈ ብዙ ማህበራት እንዲሁም የመንግስት አካላት በተገኙበት ምክክር አካሂዷል። የሰለጠነና በቴክኒክ እውቀቱ የተካነ ባለሙያ ለመፍጠርና የሚታየውን የባለሙያዎች እጥረት፣ የኢንዱስትሪ ምርት የጥራት ጉድለቶችን ለማስተካከል ኢንዱስትሪዎችና የቴክኒክ ሙያ ትምህርት ስልጠና ኤጀንሲ በትብብር ሊሰሩ እንደሚገባ የተናገሩት በምክትል ከንቲባ ማዕረግ ማህበራዊ ዘርፍ አስተባባሪ አቶ ጃንጥራር አባይ ናቸው።
ኢንዱስትሪዎች ከቴክኒክና ሙያ ስልጠና ተቋማት ጋር በትስስር መስራት ገበያው በምርት ጥራት፣ በአቅርቦት፣ በዋጋ ተወዳዳሪ እንዲሆን የሚያደርግ በመሆኑ አስፈላጊውን ድጋፍ ሁሉ ማድረግ ይጠበቅብናል። ኢንተርፕራይዞች ምርታቸውን በጥራት፣ በዋጋና በአቅርቦት በገበያው ተወዳዳሪና አትራፊ ሆነው ለተጨማሪ እሴትና የስራ ዕድሎችን መፍጠር እንዲችሉ ማድረግ የሁላችንም ርብርብ ይጠይቃል።
ኢንዱስትሪዎች የሚጎላቸውን የማሰልጠኛ ግብዓቶችና መሰረተ ልማቶች የተሟሉ በማድረግ የኢንዱስትሪ አቅም እንዲሆኑ የግል ዘርፎችን በማቀናጀት መስራት እንደሚገባ የአዲስ አበባ ቴክኒክና ሙያ ስልጠና ኤጀንሲ ዋና ዳይሬክተር አቶ ንጋቱ ዳኛቸው ተናግረዋል።
እነዚህ የማሰልጠኛና የማምረቻ ግብዓቶች መሰረተ ልማቶች ኢንዱስትሪውን አቅም እንዲሆኑ በማድረግ የሚጎድላቸውን ወቅቱ የሚጠይቁ ግብዓቶችን በቀጣይ ከእናንተ ከግሉ ዘርፍ ጋር በመቀናጀት የተደመረ አቅም እንዲኖረንም ያስፈልጋል።
የቴክኒክና ሙያ ኮሌጆች በሙያቸው ብቁ የሆኑ ሰልጣኞችን እያቀረቡ ባለመሆኑ በኢንዱስትሪዎች ላይ የሰራተኛ ጉድለቶች እየታየ መሆኑን የምክክሩ ተሳታፊዎች ተናግረው የከተማው አስተዳደርም በጥራት በማሰልጠንና ባለሙያዎችን በመደልደል መስራት እንዳለበት በምክክሩ አንስተዋል።
ልፋት ተለፍቶ 2 ዓመት 3 ዓመት የደከሙ ልጆች እኛ ተሸጋግረን ቦታ ባለማግኘታችን ቴክኒክና ሙያ ያወጣው ወጪም የደከመው ድካምም ወደ ኋላ እንዲቀር ነው የተደረገው። ከተማ አስተዳደሩ ሊያይልን ይገባል።
ከውጭ የሚመጡትን አገር ውስጥ ይሄ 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 መሰራት ይችላል ብሎ ከመንግስት ጋር መደራደር ይችላል። ቴክኒክና ሙያው ላይ ያሉ ሴክተሮች ይሄ ይሄ ከውጭ መግባት የለበትም፣ ሀገራችን ላይ መሰራት አለበት። ይሄንን በብቃት ካልሰራ ኢንዱስትሪ ውስጥ ያለው ወይንም እንደኛ ደግሞ በብረታ ብረትና ማሽን ማምረት ላይ ያለን ሰዎች ያንን መስራት ካልቻልን ዝም ብለን መቀመጣችን ዋጋ የለውም። ስራዎችን የመደልደል ስራ ብትሰጡልን።
የሰለጠነ የሰው ኃይል ስጡን ብለን ቴክኒክና ሙያ ብንጠይቅም እየተሰጠን አይደለም የሚል ቅሬታ ያቀርባሉ። የተሰጡንም የተወሰኑት ደግሞ የጥራት ችግር አለባቸው፣ የእውቀት ችግር አለባቸው። ስለዚህ ብቃት ያለው የሰው ኃይል እየተሰጠን አይደለም።
ለተነሱ ጥያቄዎችና አስተያየቶችም አቶ ጃንጥራር አባይ ምላሽ ሰጥተዋል።
አብሮ የመስራትና synergy ያችን በጣም ደካማ ነው በሚል ነው የቀረበው። ይህን መፍታት አለብን የሚል ነው። በስፋት የተነሳው የጥራት ጉዳይ ነው። የጥራትን ጉዳይ ጥራት compromise እያደረግን የምንሄድ ከሆነ ሄዶ ሄዶ ከፍተኛ የሆነ ችግር ነው እየተፈጠረ ያለው። በነገራችን ላይ አዲስ አበባ ውስጥ ባሉ በፌዴራል ደረጃም በሚመራው ኢንዱስትሪ ውስጥ ሄዳችሁ በኢንዱስትሪ ፓርክ ውስጥ ባሉት ኢንዱስትሪዎች ሄዳችሁ ብታዩ ይሄ ጥያቄ በስፋት አለ። Skilled የሆነ labor እያቀረባችሁ አይደለም፣ በዛ ልክ ብቁ የሆነ በቁጥርም በጥራትም እየቀረበ አይደለም የሚል ጥያቄ አለ። ይህንን ለመሙላት ቴክኒክና ሙያ ኮሌጆቹ ኢንዱስትሪው ብቻ ሳይሆን ክፍት መሆን ያለበት ኮሌጆቻችንም ወደ ኢንዱስትሪዎቹ መሄድ መጓዝ አለባቸው። በተለይ መካከለኛ ላይ ያሉ ኢንዱስትሪዎች እና አነስተኛ ላይ ያሉ ወደ ከፍተኛ ለመሸጋገር ከፍተኛ የሆነ የቦታ ጥያቄ አለ፣ የ shed ጥያቄ አለ። እነዚህን እንዴት መፍታት አለብን ብለን ምናልባት በዚህ ወር ውስጥ ነው ውይይቶችን ያደረግነው። አንዳንድ concept note ኦችን አዘጋጅተን ውይይት እያደረግን ነው ያለነው። የሚፈቱበትን መንገድም አቅጣጫ እናስቀምጣለን፣ መፍትሄም ያገኛል ብለን እናስባለን። ካነሳችኋቸው አኳያ በተለይ ደግሞ ኢንዱስትሪውና ኮሌጆች ተሳስረው ወደ ተሻለ ለውጥ መግባት ከተቻለ የማይሳካ ነገር የለም።
የኢንዱስትሪ ፓርክ ሰራተኞችን የስራና የኑሮ ሁኔታ የሚደግፍ የህብረት ስራ ማህበር ሊቋቋም ነው። የፌዴራል የህብረት ስራ ኤጀንሲ ከኢትዮጵያ ፓርኮች ልማት ኮርፖሬሽን ጋር በመተባበር IDH Sustainable Trading Initiative በተባለ ተራድኦ ድርጅት አጋዥነት ህብረቱን ለመመስረት የፊርማ ስነ ስርዓት አካሂደዋል። የሚመሰረተው ህብረትም የተለያዩ ምግብ ነክ የሆኑና ምግብ ነክ ያልሆኑ መሰረታዊ አቅርቦቶች እንዲሁም የሰራተኞችን የስራና የኑሮ ሁኔታ የሚደግፍ አገልግሎቶችን ከመደበኛ የገበያ ዋጋ ባነሰ ለአባላቱ ያቀርባል። በፊርማ ስነ ስርዓቱ ላይ የተገኙት የፌዴራል ህብረት ስራ ኤጀንሲ ምክትል ዋና ዳይሬክተር አቶ አብዲ መሐመድ ህብረቱ እውቀታቸውን፣ ጊዜያቸውንና ሀብታቸውን በማቀናጀት ማህበራዊና ኢኮኖሚያዊ ችግራቸውን የሚፈቱበት ሂደት ነው። ተቋማቸውም ህብረቱን በማደራጀትና በመደገፍ ችግራቸውን ለመፍታት የራሱን አስተዋጽኦ ማበርከት እንደሚፈልግ ነው የገለጹት። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ ሽፈራው ሰለሞን በበኩላቸው የኢንዱስትሪ ፓርኮች ሰራተኞችን መሰረታዊ ችግሮች በሌላ መንገድ ለመፍታት የህብረቱ መመስረት መፍትሄ ነው ብለዋል። የፓርኮች ልማት ኮርፖሬሽንም ለህብረቱ መመስረት ከመሬት መስጠት ጀምሮ በባለቤትነት በመምራት አስፈላጊውን ድጋፍና ትብብር ያደርጋል ሲሉ ተናግረዋል። ዘገባው የባልደረባችን በለጠ ታረቀኝ ነው። ተመልካቾች፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች የተከታተላችኋቸውን ይመስሉ ነበር። ወደ ዋናው ስቱዲዮ መልሳችኋለሁ። ጤና ይስጥልኝ።